ለመክፈት ማለት ነው። መጀመሪያ ለመክፈት እንደዚህ አይነት ሱፐር ማርኬቶች ለመክፈት ቢያንስ በትንሹ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የነባ የዩቱብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ሆይ? የሌላም ቻናል ቤተሰብ የሆናችሁ እንዲሁም በመላው ሀገር ላይ የምትገኙ ሁላችሁ ኢትዮጵያውያን እንዴት ናችሁልን? እኛ በጣም ሰላም ነን፣ ደህና ነን፣ አልሐምዱሊላህ። ዛሬ እንግዲህ በሌላ ቪዲዮ ተመልሰን መጥተናል። እንግዲህ ያው ነባ ዩቲዩብ ቻናል እንደሚታወቀው ለሰዎች ጠቃሚ የሆኑ መረጃዎችን በማቅረብ የሚታወቅ ቻናል ነው። አሁንም በዚህ ስራችን ላይ ቀጥለናል። ዛሬ ደግሞ ወደ ሌላ ሱቅ ሂደን ሌላ የስራ ሀሳብ የሚሆን ቪዲዮ ይዘን መጥተናል። ምንድን ነው ያለነው? እንግዲህ እንደምትመለከቱት ያው ከታች background ይናገራል። ሱፐር ማርኬት ውስጥ ነው ያለነው። የሱፐር ማርኬት ስራ ምን እንደሆነ፣ እንዴት እንደሚሰራ፣ ለስራው ምን ያክል ካፒታል እንደሚያስፈልገው፣ ምን አይነት ቦታ ላይ መከፈት እንዳለበት፣ በቃ ተያያዥ የሆኑ የስራ ሀሳቦችን እንዴት እንደሚሰሩ ለመናገር ነው ዛሬ የመጣነው። እንግዲህ ሱፐር ማርኬት ስራ በጣም ቆንጆ የሆነ ስራ ነው። እንደ አሁን አሁን ያው እንደምታውቁት ብዙ ሰው የሚጠቀመው የሱፐር ማርኬት እቃ ሆኗል። የሚገበያየው እያንዳንዱ ነገር ከሱፐር ማርኬት ነው የሚገዛው። በጣም ሃይፐር ማርኬቶች የሆኑ ደግሞ በጣም ግዙፍ የሆኑ ነገሮችን እስከ መያዝ ድረስ እየደረሱ ነው። አሁን ግን ዛሬ እንዲሁ ቀለል አድርገን በእኛ ሀገር ስለሚሸጠው የሱፐር ማርኬት ስራዎች አዋጭነታቸው ምን ያክል ነው፣ በምን መልኩ ነው መሰራት ያለበት የሚለውን ለእናንተ ጥቆማ ለመስጠትና ነገ ከነገ ወዲያ በተለያየ ሀገር ኑራችሁ ስራ ሰርታችሁ ብዙ challenge አሳልፋችሁ ሀገራችሁ ላይ ነገ ተመልሳችሁ መምጣታችሁ ስለማይቀር፣ ከስደት ተመልሳችሁ ደግሞ እስከዛሬ የለፋችሁበትን እንዲሁም ደግሞ ብዙ challenge አሳልፋችሁ ያጠራቀማችሁትን ጥሪት በምን አይነት ስራ ላይ መዋል እንዳለባችሁ ለእናንተ ጥቆማ ለመስጠት ነው። ስለዚህ ሱፐር ማርኬት ስራ በጣም ቆንጆ የሆነ ስራ ነው። ስትሰሩ relax ሆናችሁ የምትሰሩት ስራ ነው። አያጨናንቅም። ፈታ ብላችሁ ጽድት እንዳላችሁ የምትሰሩት ስራ ነው። በዛ ላይ ደግሞ በጣም በረካ ያለው ስራ ነው ማለት ነው። በጣም ሲበዛ በጣም በረካ ያለው ስራ ነው። ስለዚህ ሀገራችሁ ላይ ስትመጡ ይህንን በረካ ያለበትን ስራ እንድትሰሩልን እንፈልጋለን። የእናንተን ለውጥም እንፈልጋለን። ስለዚህ በጣም ውጤታማ የሚያደርግ ስራ ነው ማለት ነው። እንግዲህ ይህንን ሱቅ ለመክፈት ማለት ነው መጀመሪያ የሚያስፈልጋችሁ location ነው። የምትከፍቱበት ቦታ ምን አይነት ቦታ መሆን አለበት የሚለውን ማወቅ አለባችሁ። መጀመሪያ ማንም ሰው ሱቅ ስለከፈተ ብቻ፣ ገንዘብ ስላለው ብቻ ውጤታማ ስራ ሊሰራ አይችልም። ገንዘቡም አስፈላጊ ነው፣ ግን በተጨማሪ ደግሞ የእናንተ የስራ ተነሳሽነትና ጥናትም ያስፈልገዋል ስራው ማለት ነው። ማለት የምትከፍቱበት ቦታ በጣም ወሳኙ ነገር እሱ ነው። አሁን ለምሳሌ በጣም ብዙ ንግድ ያለበት ቦታ ላይ፣ ሱፐር ማርኬቶች ያሉበት ቦታ ላይ፣ ሰዎች በብዛት ፌርማታ ያለበት ቦታ ላይ፣ ታክሲ እንደ ልብ የሚገኝበት ቦታ ላይ፣ በቃ ለከተማ ፊት ለፊት የሆነ ቦታ ላይ መሆን አለበት የምትከፍቱበት ሱቅ ማለት ነው። ምክንያቱም ሰው በቀላሉ መጥቶ ሊያገኛችሁ የሚያገኛችሁ የምትገኙበት ቦታ መሆን አለበት ማለት ነው። ስለዚህ ያንን መጀመሪያ ቅድመ ሁኔታውን ማሟላት አለባችሁ ማለት ነው። እዚህ ሀገራችሁ ላይ ስትመጡ በነገራችን ላይ ስራው በጣም ቆንጆ ነው። በጣም ከምላችሁ በላይ ማለት ነው። በጣም ቆንጆ ስራ ነው እና ይህንን ቦታ መጀመሪያ ማወቅ አለባችሁ ማለት ነው። ቪዲዮውን እንግዲህ like፣ share፣ subscribe ማድረጋችሁን እንዳትረሱ። Like አድርጉ ለሌላ ሰው እንዲደርስ። Subscribe ያላደረጋችሁ፣ ቤተሰብ ያልሆናችሁ ሰዎች ደግሞ subscribe አድርጉ። ጠቃሚ መረጃዎችን ደጋግማችሁ ታገኙበታላችሁ። መረጃ ለማቀበል የሚሰራ ቻናል እስከሆነ ድረስ ያው በየመካከሉ ደግሞ ለእናንተ እኛ ያስገረመን የደነቀን እንዲሁም ደግሞ በየመካከሉ የሚያዝናኑ ነገሮችን የምንለቅበት ቻናል ነው። ስለዚህ like፣ share፣ subscribe ማድረጋችሁን እንዳትረሱ። ወደ እንትኑ እንመለሳለን እና ሌላው ደግሞ የሱፐር ማርኬት ስራ በጣም ደስ የሚለው ነገር ምን መሰላችሁ? የምትይዙት እቃ በጣም ብዙ አይነት ሁሉንም ያካተተ መሆኑ ነው። የሚበላ ይሸጥ፣ አላቂ እቃዎች፣ የሚበሉ የሚጠጡ እቃዎች ይሸጡበታል። ለልጆች የሚሆን ዳይፐሮች ይሸጡበታል። የቤት እቃዎች ይሸጡበታል። ብዙ የቤት እቃዎች፣ ኤሌክትሮኒክሶች ይሸጡበታል። የተለያየ እቃ ነው የሚሸጥበት። የማይሸጠውን ነገር መጠየቅ ይቀላል። ሱፐር ማርኬት ውስጥ የማይሸጥ ነገር የለም። የእንስሳት የስጋ ተዋጽኦች ይሸጡበታል።
እንደዚህ ብዙ ነገር ነው የሚሸጥበት፣ በጣም ብዙ ማለት ነው። ለመዘርዘር ይሄ ነው ይሄ ነው ብሎ ይከብዳል። በጣም ብዙ ነገሮች ነው የሚሸጥበት። ስለዚህ ሁሉንም ያካተተ ስራ ነው የምትሰሩት ማለት ነው። ሁሉም ሰዎች የሚፈልጉት ነገር በሙሉ ሱፐር ማርኬት ውስጥ አለ ማለት ነው። ስለዚህ በጣም important የሆነ ነገር በሙሉ የያዘ ነገር ስለሆነ በጣም አዋጭነቱ ምንም አጠያያቂ አይደለም። እንዳልኳችሁ ምንድን ነው የምትሰሩበትን ቦታ ማወቅ ያስፈልጋል። እንዲሁም ደግሞ customer አያያዝ በጣም ወሳኙ ነገር እሱ ነው። እናንተ ሱቅ ውስጥ ሰው መጥቶ ምንም ነገር ሊያጣ አይገባም። ሱቃችሁ ውስጥ ሲመጣ customer ኣችሁ ፍላጎቱ በሙሉ ማግኘት አለበት ማለት ነው። በዛ ላይ ደግሞ እናንተ ስታስተናግዱ ፈገግ ብላችሁ፣ ፈገግታ ደግሞ በጣም ጥሩ ነገር ስለሆነ ፈገግ ብላችሁ የምታስተናግዱ፣ የ customer ኦቻችሁ ፍላጎት የምታሟሉ መሆን አለባችሁ ማለት ነው። ያን ያን ተያይዞ ከሰራችሁ ለአዋጭነቱ ምንም አጠያያቂ አይደለም ማለት ነው። በጣም አዋጭ ስራ ነው ማለት ነው። ስለዚህ ይህንን ሱቅ ለመክፈት፣ ሱፐር ማርኬት ለመክፈት የሚያስፈልጋችሁ ገንዘብ ከብዙ ቦታ ጥናት አድርገን እንዳየነው ማለት ነው። በአንድ ሰው በሁለት ሰው አይደለም ይህንን ነገር የምነግራችሁ፣ ካለው ከአካባቢው አንጻር maximum በቃ ምን ያክል ያስፈልገዋል የሚለውን ከብዙ ቦታ ጥናት አድርገን ነው ይህን ነገር ለእናንተ እየነገርናችሁ ያለ ነው ማለት ነው። ስለዚህ ወደ ሀገራችሁ ስትገቡ ይህንን ሁሉ የምንናገረው ለማን መሰላችሁ? ይህንን ሀሳብ የምናቀርበው በሌላ ሀገር ሆናችሁ ማለት ነው። ውጭ ሀገር ላይ ሆናችሁ ወደ ሀገራችሁ ሲመጡ በጣም እዚህ ሀገር ችግር የሆነው ነገር በጣም እሱ ስለሆነ ነው። በተደጋጋሚ እያየንም ስለሆነ ነው። እዚህ ሀገር ከመጡ በኋላ ብዙ ሰዎች ምን አይነት ስራ መስራት እንዳለባቸው በጣም ግር ይሰኙና እጃቸው ላይ ያለውን ካፒታል ምንም አይነት ስራ ሳይሰሩበት ሀሳብ ብቻ ሰው በማማከር ምን በማለት እጃቸው ላይ ያለውን ሀብትና ጥሪት ያጣሉ ማለት ነው። ከዛ በኋላ ደግሞ የስራ ሀሳቡን ቢመጣ ለመስራት አስቸጋሪ ይሆናል ማለት ነው። ስለዚህ እንደዚህ አይነቱ ግር የመሰኘት ነገር እንዳይፈጠር ከወዲሁ እናንተ መረጃ ወስዳችሁ ከዛ ስትመጡ ተዘጋጅታችሁበት፣ አስባችሁበት፣ ወስናችሁ ካቀረብላችሁ የስራ አማራጮች መካከል ለእኛ የምንሰራው ብንሰራው ደግሞ የምንወደው የትኛው ነው ብላችሁ እኛ ቪዲዮ ላይ ከሰራንላችሁ መካከል መርጣችሁ ማለት ነው አንዱ ላይ እንትን ካላችሁ በኋላ ሀገራችሁ ስትመጡ በቀላሉ ስራውን ለመስራት ያግዛችኋል ማለት ነው። ስለዚህ እዚህ ሀገር ደግሞ እንደዚህ እንደዚህ አይነት ስራዎች አሁን በጣም አዋጪ የምንላቸውን ስለሆነ የምንሰራው ብትመጡ ያለምንም ጥርጥር ትርፋማ ትሆኑበታላችሁ ማለት ነው። ስለዚህ የሚያስፈልጋችሁ ካፒታል ያው ሱቅ መቼም ስትከፍቱ እንደ መጠኑ ይለያያል። ሱፐር ማርኬት ራሱ ሁሉም እንትን አይደለም። Mini market ኦች አሉ፣ ሱፐር ማርኬቶች አሉ፣ hyper market ኦች አሉ። ስለዚህ አቅም ይጠይቃል ማለት ነው። እንደ አላችሁ ካፒታል ነው ሁሉ ነገር የሚወሰነው። ግን ከዚህ ሀገር ስታንዳርድ አሁን ካለንበት ከምንሰጣቸው አካባቢ ላይ ከተከፈቱ ሱፐር ማርኬቶች አንጻር ያለው ዋጋ ግን ለእናንተ እንነግራችኋለን ማለት ነው። እዚህ ያለው ዋጋ ምን ያክል ነው ብላችሁ እንደጓጓችሁ በጣም እርግጠኛ ነኝ። እንነግራችኋለን ማለት ነው። እዚህ የሚያስፈልጋችሁ ቢያንስ ማለት ነው ቆንጆ የሆነ ጽድት ያለ ያማረ ሰውን ደግሞ ሊስብ የሚችል እናንተም ስትሰሩበት ደግሞ ደስ እያላችሁ የምትሰሩበትን ውብ የሆነ ሱቅ ለመክፈት፣ እንደዚህ አይነት ሱፐር ማርኬቶች ለመክፈት ቢያንስ በትንሹ ማለት ነው ከ250 ሺህ ብር እስከ 300 ሺህ ብር ያስፈልጋችኋል ማለት ነው። ይህንን ገንዘብ እጃችሁ ላይ የያዛችሁ ሰዎች immediately ይህንን ስራ ብትጀምሩበት በጣም አዋጪ ይሆናል ማለት ነው። ቆንጆ ስራ ነው በጣም ማለት ነው። ደግሞ በዛ ላይ ደግሞ በረካም ያለው ስራ ነው ማለት ነው። ያው ታውቃላችሁ፣ ለእናንተ መናገር አይጠበቅም። የንግድ ስራ በጣም በረካ ያለው ስራ ነው። ስለዚህ በዚህ ስራ ላይ ብትሰማሩበት ቆንጆ የሆነ ማለት ነው ውብ የሆነ ሱቅ ይኖራችኋል ማለት ነው። አገራችሁ ላይ ትርፋማ ሁናችሁ ከቤተሰቦቻችሁ ጋር፣ ከልጆቻችሁ ጋር፣ ካላችሁ ማህበረሰብ ጋር ሁናችሁ የምትሰሩት ስራ በጣም ቆንጆ የሆነ ስራ ነው ማለት ነው። ስለዚህ ይህንን ስራ እንድትሰሩ ዛሬ ለእናንተ መረጃ አቀበልናችሁ። ቀጣይ በሌላ ቪዲዮ እንመለሳለን። ሌላ ለእናንተ አዋጭ ነው፣ ጥሩ ነው ብትሰሩት፣ ነገ ከነገ ወዲያ ቢሰራበት በጣም ትርፋማ ትሆናላችሁ ብለን ያሰብነውን እየተዘዋወርን አሁንም መስራታችንን እንቀጥላለን። እናንተ ደግሞ ቪዲዮን like፣ share፣ subscribe በማድረግ ላልደረሳቸው ሰዎች እንዲደርሱ እንዲሁም ደግሞ የስራ ሀሳብ ማየት ለሚፈልጉ ሰዎች እንዲያዩ like በማድረግ share በማድረግ እንዲደርሳቸው አድርጉ። ለቻናሉ ደግሞ አዳዲስ የሆናችሁ ነባ ቻናል ነው ይህ ቻናል፣ ነባ ቻናል። ነባ ቻናልን ደግሞ subscribe ማድረጋችሁን እንዳትረሱ። ከእናንተ ይህን እገዛ እንፈልጋለን። Subscribe አድርጉ፣ አበረታቱን።
ለእናንተ የሚሆን ስራ ደግሞ እኛ መስራታችንና መትጋታችንን እንቀጥልበታለን። አሁን ቀጣይ ደግሞ በሌላ ቪዲዮ ተመልሰን እስከምንመጣ ድረስ የትም ሀገር ሁናችሁ የትም ቦታ ሁናችሁ ይህንን ቪዲዮ የምትመለከቱ ማንኛችሁም ሁላችሁም ወዳጆቻችንን ከልብ እናመሰግናለን። ቀጣይ በሌላ ቪዲዮ እስከምንመለስ ድረስ በየትኛውም የዓለም ጫፍ ጥግ ያላችሁ ሁላችሁም ሰላም ሁኑልን። ሰላማችሁ ብዝት ይበል። ተመልሰን እስከምንመጣ ድረስ እስከዛንኛው ቪዲዮ ወሰላሙ አለይኩም ወራህመቱላሂ።